እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ከሳባውያን ቴኮች ክብሮም ነኝ። ዛሬ የማሳያችሁ ነገር virtual machine ላይ እንዴት Kali Linux ን መጫን እንደምንችል ነው። በመጀመሪያ ከ Kali Linux ከመጫናችን በፊት ስለ workstation፣ VMware Workstation አንዳንድ ነገር እላችኋለሁ። VMware Workstation ጥቅሙ፣ VMware Workstation የሚባለው ሶፍትዌር ጥቅሙ ኮምፒውተራችን ውስጥ ሌሎች የተለያዩ operating system ኦች መጫንና run ማድረግ እንዲያስችለን የሚያስችለን ሶፍትዌር ነው። ቀጥሎ ሌላኛው ጥቅሙ ደግሞ የ penetration test ወይ ደግሞ hack በምናደርግበት ሰዓት ላይ MAC address እና IP address ኣችን trace back እንዳይደረግ የራሱ የሆነ MAC address እና የራሱ መቀያየር የምንችለው MAC address እና መቀየር የምንችለው IP address ስለሚሰጥ trace back እንዳንደረግ MAC address ኣችንን hide ያደርግልናል ማለት ነው። የእኛን MAC address ሳይሆን የሚጠቀመው፣ physical address ኣችንን ሳይሆን የሚጠቀመው፣ የራሱ የሆነ virtual የሆነ MAC address ነው የሚጠቀመው። Kali Linux ን virtual station VMware Workstation ላይ መጫን እንዴት እንችላለን እናያለን። በመጀመሪያ የሚያስፈልጉን ነገሮች አንድ የ Kali Linux ISO file፣ operating system ኡ ISO file ነው። ዛሬ የምናየው በ ISO file እንዴት መጫን እንችላለን ነው። በመጀመሪያ kali.org የተባለ website አለ። የ OffSec Security፣ የ Offensive Security website፣ official website ኣቸውን ነው። እዚህ ጋር ከመጀመሪያ ላይ የምናያትን link click በማድረግ download ማድረግ እንችላለን። Torrent ካለን ይችን torrent አውርደን በ torrent ማውረድ እንችላለን። ከሌለን ደግሞ በ browser ኣችን እችን ISO የምትለዋን link በመጫን download ማድረግ እንችላለን። Download ካደረግን በኋላ virtual computer፣ virtual machine መስራት ይጠበቅብናል መጀመሪያ ከመጫናችን በፊት። እሱን ለማድረግ ፋይል የምትለዋን click በማድረግ new virtual machine የምትላለች፣ እሷን በመምረጥ እዚህ ጋር አዲስ wizard ይከፈትልናል። Wizard ኡ ላይ typical እና custom የሚል አማራጭ አለ። Typical ን በመምረጥ next እንላለን። ቅድም እንዳልኳችሁ ISO file download ካደረግን በኋላ ISO file ኣችንን import የምናደርገው በዚህኛው file button በመጠቀም ነው። Browse የምትለዋን click በማድረግ ፋይላችን ያለበትን ቦታ ሄደን በመምረጥ open ብለን next እንላለን። ከዛ በኋላ የኮምፒውተራችንን ስም ስጡት ይለናል። Virtual ኮምፒውተራችን ማለት ነው። Kali Linux ብለን የፈለግነውን ስም መስጠት እንችላለን። Next በማለት እዚህ ጋር maximum disk size ይለናል። በ default 20 ነው የሚሰጠው። Physically ካለን memory በላይ መጠቀም አንችልም ከሱ በታች ካልሆነ በስተቀር። የፈለግነውን ግን ማድረግ እንችላለን። ግን ካለን memory በታች ብቻ መጠቀም የምንችለው ለምሳሌ 30 ማለት እንችላለን። Next ብለን እዚህ ጋር hardware ኣችንን customize ማድረግ እንችላለን። የ hardware ስል የ virtual hardware ኡን ማለት ነው። አሁን ለምሳሌ memory ያችንን መጨመር እንችላለን። Processor ኣችንን መጨመር እንችላለን። ይህንን ሁሉ የምናደርገው ግን ካለን በ physically ካለን memory size በታች እንጂ በላይ ማድረግ አይቻልም። እዚህ ጋር add ብለን ለምሳሌ serial port መጨመር እንችላለን። ፕሪንተር አንጠቀምም። አሁን ፕሪንተርን ሪሙቭ ማድረግ እንችላለን። USB controller እዚህ ጋር show all input device እነዚህ mark መሆናቸውን check በማድረግ USB የምንጠቀመው ኬብልም መምረጥ እንችላለን። በመቀጠል close እንልና finish እንላለን። አሁን Kali Linux virtual box ኣችን ሰራን ማለት ነው። ከዛ yes እንለዋለን።
Linux ኣችን በራ ማለት ነው። ከበራ በኋላ እዚህ ጋር አማራጮች አሉን። ወይም በ up down button ኦቻችን በመጠቀም ወደ ላይና ወደ ታች በማድረግ እዚህ ጋር graphics install እና live የምትላለች። እዚህ ጋር live የምትለው አማራጭ ቀጥታ ምንም operating system ኡ device ኡ ላይ ሳይጫን፣ virtual machine ኑ ላይ ሳይጫን እንዲሁ ቀጥታ መጠቀም ማለት ነው። ይከፍትልናል። ውስጥ ያሉ ሁሉም option ኦችን፣ tool ኦችን መጠቀም እንችላለን። ልክ እንዳጠፋነው ግን ሁሉም ነገር የጫንነው፣ download ያደረግነው tool ኦችም ካሉ ሁሉም ነገሮች ይጠፋሉ። ለዛን ሰዓት ብቻ ነው የምንጠቀመው ማለት ነው። ይሄ አስፈላጊ የሚሆነው፣ ጠቃሚ የሚሆነው ልክ በ flash ላይ bootable አድርገን በቀጣይ ቪዲዮ ላይ አሳያችኋለሁ እንዴት bootable ማድረግ እንደምችል Kali Linux ን እና ቀጥታ እንዴት በኮምፒውተራችን መጠቀም እንደምንችል አሳያችኋለሁ። MAC address፣ IP address እነዚህ hack በሚደረግበት ጊዜ ወይ penetrate በሚደረግበት ጊዜ እንዳይታወቅብን ወይም trace back እንዳይደረጉብን ለመሸፈን ወይም ለመደበቅ ይጠቅመናል። ዛሬ የምናየው ግን እዚህ ጋር install የሚል አለ። Install እና install graphics ተመሳሳይ ናቸው። ይሄኛው ግራፊክስ አለው፣ ይሄኛው ግራፊክስ የለውም። እሱ ብቻ ነው ልዩነቱ። እና ዛሬ graphics install የሚለውን እንምረጥ። እስኪጀምር ድረስ mouse ኣችንን ስንጠቀም እዚህ ጋር okay continue እንበለው። እዚህ ጋር English ቋንቋ እንመርጣለን። English እንለዋለን። United States America English። Detect እያደረገ ነው CD-ROM ኣችንን። እስከዛን ድረስ load እስኪያደርግ እዚች ጋር ምን አሁን mouse ኡ ወደ ውጭ አይወጣልኝም። የኔ mouse እስከ ጥግ ድረስ እየነካሁት ነው፣ ግን አይወጣም ከ box ኧ ውጭ። ከ box ኡ ውጭ እንዲወጣልን ምን እናደርጋለን? Alt plus Control ን እንጫናለን። Alt plus Control ን ከተጫን በኋላ mouse ኡ ከ virtual machine ኑ መውጣት ይችላል። ከ virtual machine ኑ ከወጣ በኋላ እዚህ ጋር የምናያት button click ስናደርጋት full screen ይሆንልናል። አሁን ሙሉ virtual machine ኑን full screen አድርገን ማየት እንችላለን ማለት ነው። ድጋሚ እንደገና አልወጣ ይላል። አሁን mouse ኡ እያያችሁት ከሆነ ወደ ላይ አይወጣልኝም፣ ከዚህ በላይ አይሄድም። እንዲሄድልኝ ከፈለኩኝ Alt plus Control ን እጫናለሁ። ከተጫንኩኝ በኋላ ይወጣልኛል። Minimize ማድረግ ከፈለኩኝ እዚችኛዋ button ጋር click አደርጋለሁ። እንደገና minimize ሆነልኝ ማለት ነው። አሁን network ኡን configure እያደረገ ነው። እኔ አሁን ከኔትወርክ ጋር connect ስላልሆንኩኝ እዚህ ባዶ እተዋለሁ። ይሄኛውን ባዶ ምንም ነገር አይጻፍበትም። ዝም ብዬ continue እለዋለሁ። Password ይጠይቀኛል login ለማድረጊያ። አሁን እንጻፍ password። Continue። Clock ኣችንን setup እያደረገ ነው። ከ network time server ነው connect data ውን የሚሰበስበው time ኡን። የሰዓት አቆጣጠር እየጠየቀኝ ነው። Continue እለዋለሁ። እንደገና continue, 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 continue። እዚህ ጋር write changes to disk ይላል። Yes እንለዋለን። Continue። ከዛ install the system እያለን ነው። ትንሽ ጊዜ ስለሚፈጅ ከተወሰነ ደቂቃዎች በኋላ ይጨርስልናል።
Cut. Action. ከጨረሰ በኋላ Installation system ኡን installation ከጨረሰ በኋላ እዚህ ጋር የሚያመጣልኝ message box አለ። ምንድነው የሚለው? Network mirror can be used to supplement the software that include on the CD-ROM. This may also make newer version of software available ይላል። Use network mirror። Network ጋር connect ስላልሆንኩኝ no እለዋለሁ። Continue. Packet manager ን configure እያደረገልኝ ነው። ኔትወርክ connect ብሆን ኖሮ ኔትወርክ ጋር ቅድም yes ስለው አዳዲስ ነገሮችን አብሮ ይጭንልኝ ነበር። ግን connect ስላልሆንኩኝ no ብዬዋለሁ። በነበሩት ነገሮች ነው መጠቀም የምችለው ማለት ነው። እስኪጨርስ ድረስ እንታገሰው። አሁን GRUB boot loader ን እየጫነ ነው። GRUB boot loader የሚጠቅመው load ሲያደርግ operating system ኡ operating system የሚያስመርጠናል። አሁን የ Kali Linux GRUB load ሲያደርግ፣ ገና ማሽኑ load ሲያደርግ load የሚያደርግ boot loader ነው እና ልጫነው ወይ አልጫነው ይለናል። Yes ብለን continue እንለዋለን። ይጭነዋል ማለት ነው። አሁን እያጠቃለለ ነው። Finishing finish እያለ ነው።
ከጨረሰልን በኋላ restart ያደርጋል ራሱ። አሁን እየጀመረ ነው። ምንም መንካት አይጠበቅብንም፣ ራሱ ይጀምራል። አሁን Kali Linux start እያደረገ ነው ማለት ነው። የተወሰነ ደቂቆችን እንጠብቀዋለን። አንድ ደቂቃ ባልሞላ ጊዜ ውስጥ load ያደርግልናል።
This road's too long. I can't make it on my own steam.
አሁን Kali Linux ጀመረ ማለት ነው። እና username ኣችንን root ብለን እንጽፋለን። የ default username ነው ይሄ፣ እኔ የሰጠሁት username አይደለም። Default የ Kali Linux username ነው። Password ኣችንን ቅድም የጻፍነው password እንጽፋለን። እየጀመረ ነው Kali Linux። Kali Linux ጀመረልን ማለት ነው። የተለያዩ tool ኦች አሉ እዚህ ጋር፣ በጣም ብዙ ብዙ በጣም ብዙ tool ኦች ነው ያሉት። በሚቀጥለው አንድ በአንድ የቻልነውን አብረን እየተጋገዝን ከነዚህ tool ኦች ውስጥ እንዴት penetration test ማድረግ እንደምንችል እናያለን። በመጨረሻም ጠባብ ነች እንደምታያት እዚህ ጋር፣ ከ screen ኣችን ጋር እንዴት fit ማድረግ እንዳለብን እናያለን። እዚህ ጋር preference ጋር system setting ጋር እንሄዳለን። System setting ውስጥ display የምትል አማራጭ አለች። Display ዋን click በማድረግ የ screen ኣችንን size እንመርጣለን። አሁን ለምሳሌ የኔ screen 13 1360 በ760 ነው። Apply እለዋለሁ። Keep this configuration fit አደረገልኝ ማለት ነው ከ screen ኤ ጋር። እና መውጣት ብፈልግ፣ shutdown ማድረግ ብፈልግ እዚህ ጋር shutdown የምትላለች፣ root username ሆኖ shutdown የምትላለች፣ shutdown አድርጌ መውጣት እችላለሁ ማለት ነው። እናመሰግናለን ጓደኞቼ። Like፣ comment እና subscribe ማድረግ እንዳትረሱ። ምን ያክል እንደሚያበረታታን ታውቃላችሁ። ሳባውያን ቴኮች ነን። ጥያቄዎች ካላችሁ comment ላይ መጠየቅ ትችላላችሁ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። አብረን እየተጋገዝን አዳዲስ ነገሮችን ለማወቅ እንሞክራለን። እስከዛን ድረስ peace out።